እስላማዊ ካላንደራችን አሹራ ሰደዱ የተደረጉበት ውሳኔ የኛ የራሳችን መቁጠሪያ calendar سبحانه وتعالى ን በነፃነት ነቢዩ ዓለይሂ ሰላቱ ወሰላም ሰቆቃ መከራ ላቀው ወደ አላህ ነቢይ አድርጎ ከመላኩ በፊት
ማህሌት ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።
بسم الله الرحمن الرحيم. الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا، وبعد، السلام عليكم ورحمة الله وبركاته. إن شاء الله تعالى አላህ ካለ ዛሬ በልዩ ፕሮግራም በሙሐደራ ፕሮግራም ነው ዛሬ ፕሮግራማችንን የምንቀጥለው። አሹራ የድል ቀን ተብሎ ወንድሞች እንዳስታወቁት ስለሱ ነው የምንነጋገረው። ከዛ በፊት ይሄ ያለንበት ወር ሙሐረም እንደ እስልምና ካላንደር አቆጣጠር አዲስ ዓመት እንደዚሁም ደግሞ አዲስ ወይም ደግሞ የመጀመሪያ ወር ነው። ይህ ወር ከነቢዩ ዓለይሂ ሰላቱ ወሰላም ታሪክ ጋር ተያያዥነት ያለውም ወር ነው። ረሱል ዓለይሂ ሰላቱ ወሰላም መካን ለቀው ወደ መዲና የተሰደዱበት ረቢዓል አወል ሶስተኛ ወር ላይ መዲና ቢገቡ፣ ነገር ግን ሐሳቡ የመጣው እንዲሰደዱ የተደረጉበት ውሳኔ የመጣላቸው ወር የዚህ ሙሐረም ወር ነው። እስላማዊ ካላንደርም በዑመር ብን ኸጣብ ዘመን ረዲየላሁ አንሁም ሰሃቦቹ ከዑመር ጋር በመሆን በመመካከር የእኛ የራሳችን መቁጠሪያ calendar ሊኖረን ይገባል፣ እኛ ማንነት ያለን ህዝቦች ነን፣ በሌላው ልንጠቀም አይገባም፣ የራሳችን አቆጣጠር ሊኖረን ይገባል ብለው የተለያዩ ሀሳቦች ወደ አራት ሀሳቦች አመጡ። የመጀመሪያው ሀሳብ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት የተላኩበትን ጊዜ የተወለዱበትን አሉ። ወይም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የተላኩበትን ጊዜ እናምጣ አሉ። አይደለም የተሰደዱበትን አሉ። አይሆንም ደግሞ የሞቱበትም አሉ። ያን ሀሳብ ሲመጣ የተላኩበት በዑለሞች መካከል ራሱ የቀናት ኺላፍ አለው። የተወለዱበትም እንደዚሁ። ስለዚህም ይሄም አይሆንም አሉ። እሺ የሞቱበትም ተባለ። የሞቱበትም ደግሞ በየዓመቱ ማሰቡ ራሱ ሌላ ሀዘንን ስለሚያመጣ ይሄም አይሆንም እና ምን ይሁን እስልምና በነፃነት በአዲስ መልክ አላህ ስብሓነሁ ወተዓላን በነፃነት የተገዛንበት ነቢዩ ዓለይሂ ሰላቱ ወሰላም ከዛ ሰቆቃ መከራ ጭንቀት ተላቀው ወደ መዲና የተሰደዱበትን ጊዜን ቆጥረን እስላማዊ ካላንደራችንን በዚህ እናደርጋለን። ይህም ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩ ከ16 ወይም ከ17 ዓመት በኋላ ወይም ከሞቱ ደግሞ ከ6 እና ከ7 ዓመት በኋላ ዑመር ብን ኸጣብ ረዲየላሁ ዐንሁ ሌሎችም ሰሃቦች በመሆን ይህንን ሙሐረምን አንድ ብለው አንደኛ ወር አድርገው እንደዚሁም ሂጅራ አንድ ብለው እነሆ እንግዲህ ዛሬ 1444ኛ የሂጅራ አቆጣጠር ላይ ደርሰናል። ይህ ወር የተከበረም ወር ነው። አላህ ስብሓነሁ ወተዓላ ቁርአን ላይ እንደገለጸው إن عدة الشهور عند الله 12 شهرا في كتاب الله፣ በአላህ መጽሐፍ ላይ አላህ ዘንድ ከወራት ቁጥሮቹ 12 ናቸው። يوم خلق السماوات والأرض፣ ሰማያትና ምድርን ከፈጠረበት ጊዜ ጀምሮ አላህ ወራቶች 12 ናቸው። منها ከነሱ ውስጥም أربعة حرم፣ አራቱ የተከበሩ ናቸው። እነዚህ አራት የተከበሩ ወራቶችን ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ ሲገልጹ إن الزمان قد استدار كهيئته يوم خلق الله السماوات والأرض፣ ዘመናት እኮ አላህ እንደፈጠራቸው ጊዜ ሆኗል። ሰማያትና ምድርን በፈጠራቸው ጊዜ እንደነበረው ተመልሰዋሉ። ምንድን ነው ሙሽሪኮቹ ጦርነት ወይ ሌላ ችግር ሊፈጥሩ ሲፈልጉ ይህን የተከበሩ ወራቶችን ያሸጋግሩት ነበር። አላህ እንደከለቃቸው አላህ ክብር እንደሰጣቸው ወደ ነበሩበት ተመልሰዋሉ። السنة 12 شهرا፣ አንድ ዓመት ማለት 12 ወራቶች ናቸው። منها ከነሱ ውስጥም أربعة حرم፣ አራቱ የተከበሩ ናቸው። ثلاث متواليات፣ ሶስቱ በተከታታይ ያሉ ናቸው። ذو القعدة وذو الحجة والمحرم። ዙልቃዕደት የሚባለው 11ኛ ወር ላይ ያለው፣ وذو الحجة ዙልሒጃ የሚባለው 12ኛ ወርና والمحرم አንደኛ ወር ላይ ከ12 ወር ቀጥሎ ምን ይላል? አንድ ብሎ ይጀመራል አይደል? እነዚህ ሶስቱ ተከታታዮች ናቸው። ورجب ረጀብ ደግሞ شهر مضر الذي بين جمادى وشعبان፣ በጁማዳና በሻዕባን መካከል ያለችው ደግሞ ረጀብም እነዚህ የተከበሩ ናቸው ብለው ነቢዩ ዓለይሂ ሰላቱ ወሰላም የእነዚህን አራት ወራት ክብርም ረሱል ዓለይሂ ሰላቱ ወሰላም ገለጹልን። ይሄ የተከበረበት ወር ነውና በእነዚህ በተከበሩ ወራቶች ላይ ዙልም መስራት፣ ወንጀል መስራት የከበደ እንደሆነ በቁርአን በሐዲስ ተነግረዋል። እንደዚሁም ደግሞ ይህንን ወር ሲመጣ፣ ሂጅራ ሲመጣ ብዙ ጊዜ የምናስታውሰው የነቢዩ ዓለይሂ ሰላቱ ወሰላም ስደትን ነው። ረሱል ዓለይሂ ሰላቱ ወሰላም መካ ላይ የተለያዩ እንግልት፣ የተለያዩ መከራ ተፈራረቀባቸው። እንደሚታወቀው ረሱል ዓለይሂ ሰላቱ ወሰላም አላህ ነቢይ አድርጎ ከመላኩ በፊት እድሜያቸው 40 እስኪሞላ ድረስ ሙሽሪኮቹ ዘንድ በጣም የተወደዱ፣ በጣም የተከበሩ፣ ሙሐመዱን አሚን፣ ታማኙ ሙሐመድ ተብለው ይጠሩ ነበር። ረሱል ዓለይሂ ሰላቱ ወሰላም ከእናታቸው አሚና ከአባታቸው አብደላህ ተወልደዋሉ። ረሱል ዓለይሂ ሰላቱ ወሰላም ሲወለዱ አባታቸውን አላዩ። ማተው አባታቸው ሞተዋል። ወሁወ ፊ በጥኒ ኡሚህ፣ ነቢዩ ዓለይሂ ሰላቱ ወሰላም እናትየው ሆድ ላይ እያሉ። አባትየው የሞቱት ነቢዩ ዓለይሂ ሰላቱ ወሰላም ሳይወለዱ በፊት ነበር። አባታቸው ዓብደላህ በጣም ይወደዱ ነበር። አብዱልሙጠሊብ በአንድ ወቅት በመናማቸው ላይ የዘምዘም ውሃ ያለበትን ቦታ አይተው ያንን ሲቆፍሩ የተለያዩ ማዕድናት ወርቅ ምናምን ሲገኝ ሰዎቹ ሊጋሯቸው ፈለጉ። የዚህ ጊዜ አብዱልሙጠሊብ የነቢዩ ሰለላሁ ዐለይሂ ወሰለም አያት የኔ ብቸኝነት ነው እንደዚህ የሚያደርጋችሁ ብለው አብዱልሙጠሊብ ለአላህ አንድ ስለት ተሳሉ። አላህ ወንድ ልጆችን 10 ወንድ ልጆችን ከሰጠኝ አርዳለው አንዱን ብለው ስለት ተሳሉ። አላህ ይህንን ያሰቡትን አሟላላቸው። ሊያርዱም ወሰኑ። እጣ ከልጆቻቸው ሲያወጡ የነቢዩ ሰለላሁ ዐለይሂ ወሰለም አባት ላይ አብደላህ ላይ እጣ ወጣ። ያንን እጣ ሲወጣ የተሳሉትን ስለት ይሞላሉና ለማረድ ይዟቸው ሲሄዱ ቤተሰብ ሁሉም ተንጫጫ። በስነ ምግባር በጣም የሚያምሩ ናቸው፣ ውብ ናቸውና እንዴት አሉ። ስለዚህ ምን እናድርግ? አንዲት ሴትን እንጠይቃሉ። አዋቂ የሚሉትን ሰው ሂደው አዋቂ የምትባል ወይም ጠንቋይ ሂደው ጠየቋት። ምንድነው እንደዚህ እንደዚህ አድርገን ቤተሰቦች ከለከሉኝ። ስለዚህ ለዚህ ፊዳን የሆነው አለች እቺ 10 ግመልና አብደላ የሚል ዕጣ ታወጣለህ። አብደላ ላይ ከወጣ አሁንም ሌላ 10 ግመል ትጨምራለህ። እንደዚያ ልክ ግመሉ ላይ እስኪወጣ ድረስ ይህን በዚህ መልኩ ትሄዳለህ አሉ። ሲወጣ ሲወጣ 10 ጊዜ ከወጣ በኋላ 100ኛው ላይ 100 ግመል ሆኖ አብደላህ በ100 ግመል ምን ሆኑ? ፊዳ ሆኑ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ከሆኑ በኋላ ሲናገሩ إني ابن ذبيحتين አሉ። እኔ የሁለት እርድ ልጆች ነኝ አሉ። የአባታቸው የአብደላና የቅድመ አያታቸው የኢስማኤል ማለት ነው። ኢስማኤልም ሊታረዱ ሲሉ አላህ ትእዛዝ አምጥቶባቸው ለኢብራሂም በምን ተለወጡ? በሙኩት በግ ተቀይረዋል አይደል? እኔ የሁለት እርድ ልጆች ነኝ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም የቲም ሆነው አደሩ። ረሱል ዓለይሂ ሰላቱ ወሰላም መካ ላይ በጣም ይወደዱ ነበር። ከተወለዱ በኋላ አብደላህ ሞተዋል ብያቸዋለሁ። አብዱልሙጠሊብ አያታቸው አብደላም ስለሞተ በጣም ይንከባከቧቸው ነበር። ስምም ሊያወጡላቸው አያታቸው አብዱልሙጠሊብ ነበር ሙሐመድ ብሎ። ሙሐመድ የሚባል ስም እምብዛም አይታወቅም። ዛሬ ዓለም ላይ ቁጥር አንድ ስም ቢባል ማን ነው? ሙሐመድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላህን ለማመስገን ብሎ አብዱልሙጠሊብ ሙሐመድ ብሎ አወጡላቸው። ከዛም በኋላ ሰዎች አረቦች ጥሩ ቋንቋ እንዲናገሩ ከተለያዩ በሽታም እንዲጠበቁ ልጆቻቸውን ወደ ገጠሩ አካባቢ ይልኩ ነበርና ሁሉም ልጆች ይዟቸው ሲሄዱ ነቢዩ የቲም ናቸው፣ አባት የላቸውም፣ የሚከፍል የለም። ነቢዩን ሁሉም ትቶ አባት አባት ያለው ክፍያ የሚከፍለውን ብቻ ይዞ መሄድ ጀመረ። ኋላ ሐሊመቱ ሳዕድያ ባዶ እጄንማ ከምመለስ ብላ ነቢዩን ሰለላሁ ዐለይሂ ወሰለም እቅፍ አድርጋ ስትመለስ ፈር የመጣችበትም መጓጓዣ ደካማ ነበረች፣ መፍጠን ጀመረች። አገር ውስጥ የተለያዩ ድርቆች ተከስተው ሰዎች የሚጠጡት የሚበሉት የተለያዩ ይሄ ፍየሎቻቸው ግመሎቻቸው ወተት አጥተው ነበር። የሐሊመቱ ሳዕድያ ግን ወተት ይሞላ ነበር። ግመሎችም ወተት አላቸው፣ ፍየሎችም ወተት አላቸው። ባሏ ሲናገር ምን ይላል? በጣም ከረሃብ የተነሳ የሚያለቅስ ልጅ ነበረን። ያን ቀን ጠግቦ አድሮ እኛም ጠግበን ሰላም እንቅልፍ ተኛ። ጉዳዩ ሌላ ነበር። ነቢዩ እዛ ቤት ሲገቡ አላህ በረካውን አስገባው። ከዛ በፊት ግን ሱወይባ አጥብታለች። ከእናትየው በኋላ ነቢዩን ያጠባችው ለመጀመሪያ ጊዜ ሱወይበቱል አስለሚያ የአቡ ለሃብ አገልጋይ ነበረች። ሐምዛንም ሌሎች ሰዎችን የሚያጠባች ነቢዩ ሰለላሁ ዐለይሂ ወሰለም ሲወለዱ ሱወይባ ነቢዩንም ስላጠባች አሃ ማን ነው አቡ ለሃብ ተደስቶ ባሪያውን ነፃ አውጥቷል።
ነብዩ ግን ነብይ የሆኑ ጊዜ ግን የመጀመሪያ ጠላታቸው ማን ነበር? አቡ ለሀብ ነበር። ምንድነው ይሄ መልእክት? አንተም ከጎረቤት፣ ከቤተሰብ፣ ከአካባቢ ሐቅ ላይ ስትሆን ጠላት ሊበዛብህ ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ሙሐመዱን አሚን ሲሏቸው የነበሩት በአጠቃላይ ተገልብጠው ምን አሉ? እብድ፣ ጠንቋይ፣ ድግምተኛ ብለው ስም ማውጣት ጀመሩ። ነቢዩ ባህሪያቸው አልነበረም ይሄ። ኋላ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሁኔታ እያሉ 8 ዓመት ሲሞላቸው አያትየው ሞቱ። አያትየው ሊሞቱ ሲሉ ግን ከልጆቻቸው መርጦ የሰጡት ለአቡ ጣሊብ ነበሩ። ሱብሃነላህ። ለአቡ ለሀብ ቢሰጧቸው ምን ያደርጋቸው ነበር? አቡ ለሀብ ለአቡ ጣሊብ ሰጡ። አቡ ጣሊብ ተንከባክቦ ይሄ ልጅ ለወደፊቱ ትልቅ ደረጃ ይደርሳል ብዬ የምገምተው ልጅ ነው፣ ተንከባከበው አሏቸው። አቡ ጣሊብ ሌሊት አይተኙም ነበር፣ ይነሳሉ። ምን ነካው? ልጆቻቸውን ቦታ ይቀያይሩ ነበር። ብዙ እንክብካቤ ያደርጉላቸው ነበር። በ9 ወይም በ12 ዓመታቸው ወደ ሻም ለንግድ ሲሄዱ ነቢዩን ዓለይሂ ሰላቱ ወሰላም ይዘው ሄደዋል። ለምን? ብቻውን አልተውም ብሎ። ልጅ ሆኖ ነቢዩ ሰለላሁ ዐለይሂ ወሰለም ለመካ ሰዎች ፍየል ይጠብቁ ነበር። የተለያዩ ክፍያዎችን ያገኙ ነበር። እድሜያቸው 25 አካባቢ ሲጠጋ ረሱል ዓለይሂ ሰላቱ ወሰላም ለኸዲጃ ተቀጥረው መስራት ጀመሩ። ኸዲጃ ለማንም ያልሰጠችውን ገንዘብ ለነቢዩ ሰጥታ፣ ነቢዩም ማንም ያላተረፈውን ትርፍ አትርፈው መጡ። የኸዲጃ አገልጋይ ማይሰራ የሚባለው አንድ ተአምር ነገራት። እኛ ፀሐይ ስንቃጠል እሷ አካባቢ ግን ጥላ ነበር አሉ ነቢዩ። በኋላ ነቢዩ ከሆኑ በኋላ ሲናገሩ መላእክቶች ነበሩ ይህንን ጥላ ያደረጉላቸው። ኸዲጃ ነቢዩን ወደደች። ነቢዩን ለማግባትም ወሰነች። ግን ሴት ናት፣ እንዴት ትግለጽ? ነፊሳ የምትባል ጓደኛ ነበረቻት። እንደው አንድ ነገር ላማክርሽ አለ። ምን? እንደው አንድ ሰው ከወደድ እንደው አንቺ ቀልብ ላይ ወንድ ገባ አለች። ለምን? ሁለት ባል አግብታ፣ ከዛ በፊት ሁለት ባል አግብታለች። እና አቡ ጃህል የመካ መኳንንቶች ሲጠይቋት ወንድ ብቻ የሚባል ነገር አላይም ብላለች ኸዲጃ። እንዴት አንቺ ቀልብ ላይ ወንድ ማን ነው እሱ? ሙሐመድ። ሙሐመድ፣ አዎ ጥሩ ሰው መርጠሻል። እድሜያቸው እኮ ሱብሃንአላህ የኸዲጃ እድሜ 40 ነው፣ የነብዩ 25 ነው። ነገር ግን ኸዲጃ ነብዩን ሰለላሁ ዐለይሂ ወሰለም ወደደች። እንዴት ትግለጽ? ለእኔ ተይው አለች አሉ። ይችሉበታል አሉ ሴቶች። ስለዚህ ያላገባ ወንድ ወጣት በእህት በኩል ፈልግ። ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሄደችና ስራ ጀመርክ አሉ። አዎ የመጀመሪያ ንግድ እንደዚሁ ጀምሬ መጥቻለሁ። ታዲያ እንዴት ነው ትዳር ቢጤ አይታሰብም ወይ? እንዴት ተብሎ ገና ጀመርኩ አሁን ነኝ። እንደው እንደነ ኸዲጃ የመሳሰሉት ቢገኙ አለች። አይ አረ እንዴት ተብሎ እኔ እቺ አንተ ብቻ ፈቃደኛውን እኔ ላሳምን አለች። የነቢዩን ግቢ ነው ሁለቴ ዞራ መጣችና በስንት መከራ አሳመንኩ አለች። ኋላ ህጋዊ በሆነ ጋብቻ በኸዲጃ በኩል ወረቃ እንደዚሁም በኩል በነቢ ስ ሰለም አቡ ጣሊብ መጥተው አጋቧቸው። አላህ ከኸዲጃ ስድስት ልጆችን ሰጥቷቸው ነቢዩ ስ ሰለምና ኸዲጃ 25 ዓመት የፍቅር ህይወት አሳልፈዋሉ። ፍቅርን መማር ከፈለገ ከነቢዩ ሐያት ይማር። ፍቅር ሌላ መጽሐፍ በማንበብ አይገኝም። ፍቅር ያለው የት ነው? የነቢዩ ዓለይሂ ሰላቱ ወሰላም ሐያት ላይ ነው። ደስተኛ ህይወት ለመኖር፣ ደስተኛ የትዳር ህይወትን ለመምራት ነቢዩ እንዴት ነበሩ? የእሳቸው መንገድን እንያዝ። እንዴት ይኖሩ ነበር? ከቤተሰቦቻቸው ጋር እንዴት ነበሩ? ወደዛኛው መንገድ እንመለስ እንጂ በእኛ አስተሳሰብ የሆነ መጽሐፍ ምናምን እያለን ሌላ እንትን ውስጥ ባንገባ የተሻለ ነው። ትክክለኛ ህይወት ለማግኘት የነቢዩ ስ ሰለም የትዳር ህይወት ምን ይመስል ነበር እንየው። ነቢዩ እሷ እድሜዋ 40 ነው፣ የነቢዩ 25 ነው። የ15 ዓመት ልዩነት አላቸው። ልዩ የፍቅር ህይወት ነበራቸው። በጣም ይዋደዱ ነበር። በጣም ለእሳቸው ክብር ነበራት፣ እሳቸውም ለእሷ ክብር ነበራቸው። ስድስት ልጆችን ሰጣቸው። እድሜያቸው 35 ሲሞላ አንድ ክስተት ተከሰተ። ካዕባ ተሸረሸረ። ካዕባን ለማስተካከል ሙሽሪኮቹ ገንዘብ ከዚህ ከዚህ አዋጡ። የሴተኛ አዳሪ ገንዘብ መሆን የለበትም። የተበደለ ሰው ገንዘብ የተወሰደበት መሆን የለበትም። ሁላችን በላባችንን ንጹህ ገንዘብ አውጥተን ይህንን የአላህን ቤት መገንባት አለብን ብለው ገነቡ። ከገነቡ በኋላ ግን ማን ነው የበላይ ተቆጣጣሪ ብለው ጦርነት ከፈቱ። 5-6 ቀናት ፈጀ። ከመካከላቸው አንድ ሰው ተነሳ። እኔ አንድ ሐሳብ አለኝ አለ። ምን? ከዚህ ከመስጊዱ በር የሚመጣው ሰው የመጀመሪያ የሚወሰን ውሳኔ ተወስነን ይህንን ነገር እናብርደዋል። እሺ አሉ። መስጊድ ውስጥ ገቡ፣ ተሰባሰቡ። ካዕባ ላይ ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያው ገቢ ሆኑ። ሲገቡ ሁሉም በአንድ ድምፅ ኦ ታማኙ ሙሐመድ አሉ። እሱማ የሚለን እንሰማለን አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ኩታ ነገር ጋቢ ነገር እንዲመጣ አዘዙ። ሐጀር አልአስወድን እዛ ላይ ያስቀመጡ። እያንዳንዱ የጎሳው መሪ ይምጣሉ። ጫፍ ጫፍ ያዙ አሉ። ጫፍ ጫፉን ያዙ። ከዛ ነብዩ አንስቶ አስቀመጡት። ሁላችሁም ያዛችኋል? አዎ የሁላችሁም ነው አሉ። ነብዩ ነብይ ሳይሆኑ በፊት ምን ነበሩ? ፍትሃዊ ነበሩ። ነብይ ከሆኑ በኋላ ደግሞ በፍትህ ላይ ፍትህን ጨመሩ።
እኔ በኒ ሐሺም ነኝ የበኒ ሐሺም ይሁን አላሉ። በፍትህ አስታረቋቸው። በዘመናችን አንድ አሊም ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም በዚህ ዘመን ቢኖሩ የዓለምን ችግር ከዙር እስከ አስር ባለው ሰዓት ይፈቱታል። ሱብሓነላህ፣ አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም አንደበተ ርቱዕ፣ ሰውን በመልካም ነገር የሚይዙ፣ ለሰዎች እዝነት ያላቸው ትልቅ መሪ ነበሩ። በሁሉም ጃኒብ ነቢዩን መከተል ግድ ነው። ለምን? ሁሉንም ሆኖ አሳይቷሉ። ከትዳር በፊት፣ ከትዳር በኋላ፣ አባት ሆነው፣ አያት ሆነው፣ የጦር መሪ ሆነው፣ የመስጊድ ኢማም ሆነው፣ ሽማግሌ ሆነው፣ ነጋዴ ሆነው፣ በሁሉም ላይ ነቢዩን ማየት ይቻላል። لقد كان لكم في رسول الله أسوة حسنة ያለው አላህ ለዚህ ነው። በአላህ መልእክተኛ ላይ መልካም አርአያ አለላችሁ በሁሉም በኩል። ነቢዩ ሰለላሁ ዐለይሂ ወሰለም ይሄ የሆነ እድሜያቸው 40 እየተጠጋ ሲቀርብ ነቢዩ ከሰዎች እየተነቀሉ ዋሻ ውስጥ ይቀመጡ ነበር። ኋላ የነቢይነት ማዕረግን ይዘው መጡ። የነቢይን ማዕረግን ጅብሪል ባበሰራቸው ጊዜ፣ እቅራ በወረደ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ድጋሚ መጥተው ጅብሪል መጥቶ ጭምቅ አድርጓቸው እቅራ ሲላቸው እኔ ማንበብ አልችልም። አሁንም ይጨምቃቸዋል። እቅራ፣ እኔ ማንበብ አልችልም አሉ። ይጨምቃቸዋል። የሚጨምቃቸው ሰው አይደለም። ማነው እሱ? ጅብሪል ነው። ሶስት ጊዜ እንዲያደርጋቸው اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم። እነዚህን አምስት አያ ወረደ። ከዛ ነቢዩ ጨንቋቸው دثروني دثروني፣ زملوني زملوني፣ ከናንቡኝ ከናንቡኝ፣ ሸፋፍኑኝ ሸፋፍኑኝ ሲሉ ልክ ህፃን ልጅ ሲያለቅስ እናት ወደ ጡቷ እንደምታስጠጋ ኸዲጃም ነቢዩን ሰለላሁ ዐለይሂ ወሰለም ወደ ደረቷ አስጠግታ እቅፍ አድርጋ አብሽር፣ አላህ በአንተ ላይ መጥፎ አያስብም። ለምን? አንተ ዝምድናን ትቀጥላለህ፣ የተቸገረን ትረዳለህ፣ ታላላቆች ክብር አለ፣ ታናናሾችን ታዝናለህ። አንተ ላይ በጭራሽ አላህ መጥፎ ነገር አያስብም። እና የተከሰተውን ለወረቃ እንንገር አለች። ወረቃ የሚባል የኸዲጃ አጎት ልጅ የዚህ ታሪኮችን የሚያውቅ ነውና ልክ ሲነገሩ ነቢ ሰለላሁ ዐለይሂ ወሰለም የተከሰተውን ነገር ሲነግሩት ይሄማ ጅብሪል ነው፣ ይሄማ ጅብሪል ነው፣ አላህ በሙሳ በዒሳ የላከው። ምን ነው ወገኖች አንተን ከሀገር ሲያባሩ፣ ሲያሳድዱ፣ መከራ ሲያደርሱብህ ከአንተ ጎን በቆምኳል። ነብዩ ወገኖቼ እኔ ላይ ያደርሱብኛል አሉ። አዎ፣ የአንተን አይነት መልእክት ይዞ የመጣ መከራ ያልደረሰበት የለም። ነቢዩን እንዲዘጋጁ ያደረጋቸው። በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሱረቱ ሙደሲር መጡ። አላህ ደግሞ ለህዝቦቻቸው ዳዕዋቸውን ግልጽ እንዲያደርጉ አድርጎ ያዘዛቸው ጊዜ ሰፋ ላይ ወጥተው يا قوم قولوا لا إله إلا الله تفلحون፣ ህዝቦቼ ወይ ላኢላሃ ኢለላህ በሉ ነጃ ትወጣላችሁ ሲሉ ሁሉም ደነገጡ። መሐመድ ምን ይዞብን መጣ አሉ። ለምን? ነቢዩን ያውቋቸዋል፣ ያከብሯቸዋል፣ ይወዷቸዋል፣ ታማኝ መሆናቸውን እርግጠኛ ናቸው። እንደውም ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ከዚህ ተራራ ጀርባ እናንተን የሚያጠቃ ጦር ይመጣል ብል አትቀበሉም አሏቸው። እንዴት አንቀበልም? እንቀበላለን እንጂ አንተ ላይ እኮ አንድ ቀንም ውሸት አይተናነቅም አሉ። በሉ እንግዲህ قولوا لا إله إلا الله تفلحون፣ ላኢላሃ ኢለላህ በሉ ነፃ ትወጣላችሁ፣ ነጃ ትሆናላችሁ ሲሏቸው ሁሉም ደነገጠ። አጎታቸው አቡ ለሃብ ተነሳ። تبا لك يا محمد ألهذا جمعتنا ألهذا دعوتنا፣ ሙሐመድ ወይ ጥፋት ለአንተ ይሁን፣ ላኢላሃ ኢለላህ ቁም ነገር ነው ብለህ ሰበሰብከን። ነቢዩን አዛ አደረጋቸው። ሚስትየውም ጭምር እንደዚሁ አዛ አደረገች። አላህ ቁርአን አወረደ። تبت يدا أبي لهب وتب፣ የአቡ ለሃብ ሁለት እጆች ጠፉ። ما أغنى عنه ماله وما كسب፣ ንብረቱም እሱም ምኑ ካለው ነገር ሊያድነው አልቻለም። ሚስቱም እሱም ጀሃነም እንደሚገቡ አላህ ተናገረ። ነቢዩን የተናገረ፣ ነቢዩን የሚነካ፣ የአላህ ወዳጅን የሚነካ የሚቆረቆርለት ማን ነው? አላህ ነው። አንተ ለአላህ ስትሆን ለአንተ አላህ ይሆናል። ነቢዩ ይሄ መከራ እየተሰራፋ መጣ። ሰሃቦቻቸውን ጭምር ወደ ሀበሻ ሁለት ጊዜ ለስደት ላኩ። ሁሉም እየተንገላታ ደካማ ደካማውን እየመረጡ ማሰቃየት ጀመሩ። ሱመያን በባሏና በልጇ ፊት ገደሏት። አማርን አሰቃዩት። የአማርን አባት ያሲርን እንደዚሁ አሰቃዩት። ብዙ መከራዎችን ማድረስ ጀመሩ። ያ እንግልት ሲበዛ ነቢዩ ሰለላሁ ዐለይሂ ወሰለም 13ኛው ዓመት ላይ ረሱል ዓለይሂ ሰላቱ ወሰላም አላህ ሂጅራ እንዲወጡ ፍቃድ የሰጠበት ጊዜ ነበር። ለምን? ሙሽሪኮቹ አንድ ፕላን አወጡ። ምን እናድርጋሉ? ከየጎሳው አንዳንድ ወጣት እንምረጥ። ከዛ በኋላ እነዚህ ጎሳዎች የሚያደርሱትን አንዴ ያሳርፉበታል። የዚህን ጊዜ ሲያሳርፉበት ሙሽሪኮቹ ማን ነው የሙሐመድ ቤተሰቦች በኒ ሐሺሞች እኛን ሊዋጉ የሁሉ ሰራዊት የሁሉ ጎሳ ሊዋጉ አይችሉምና ኋላ ካሳ ክፈሉን ይሉናል። ካሳ ከፍለን እንገላገላቸዋለን። አላህ ምን አለ? وإذ يمكر بك الذين كفروا ليثبتوك أو يقتلوك أو يخرجوك ويمكرون ويمكر الله والله خير الماكرين። እነዛ የካዱት ሊያስሩህ ወይም ሊጎሉህ ወይንም ደግሞ ከመካ ሊያስወጡህ በአንተ ላይ በመከሩብህ ባሴሩብህ ጊዜ አስታውስ ይላል። ويمكرون ويمكر الله፣ አላህም በእነሱ ላይ ምን አረገባቸው? አሴረባቸው፣ ተንኮላቸውን መለሰባቸው። والله خير الماكرين ነው። ከዛ ነቢዩ ስ ሰለም ስደትን አላህ ፈቀደላቸው። ተሰባስበዋሉ። ነቢዩን ለመግደል ተዘጋጅተዋሉ። ነቢዩ ስ ሰለም ጅብሪል ያን ሌሊት እዛ እንዳያድር ነገራቸው። በእሳቸው ቦታ ዓልይን አስተኙት። ያ የነቢዩን ልብስ ለብሶ ሻል ለብሶ ተኛ። ዓልይ ፊዳ ለመሆን ተዘጋጀ። ነቢዩ ነው ያዘዙት። ግን ምን አሉት? እኔ ወደ መዲና ከሄድኩ በኋላ መካን ለቀህ እንዳትመጣ፣ አማና እኔ ያስቀምጡ ሰዎች አሉ፣ የእነሱን አማና ሳትመልስ በጭራሽ መካን ለቀህ እንዳትመጣ። ያ አላህ፣ የነቢዩ ታማኝነት! አንተ ሊገልህ ሊያባርህ አንተ ላይ የተለያየ ችግር እየፈጠረብህ ያ ገንዘብ የእሱ ገንዘብ አንተ ጋር ከሆነ እንመልሳለን። እኔ ላይ እንደዚህ እያሰበ ሊያሳስረኝ ሊገለኝ እያሰበ ልመልስ ነው የምንለው። ነቢዩ ግን ይህን ሳትመልስ እንዳትመጣ ታማኝ ናቸው። ሙሐመድ አሚን እንደ ስማቸው ናቸው። ኋላ ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ሙሽሪኮች ላይ ወጡባቸው። وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون እንዳለው አፈር እየበተኑባቸው ወጡ። አንድ ሰው ምንድን ነው የምትጠብቁት አለ። ሙሐመድን ነው አለ። አረ ቀደም እኮ እንደዚህ አፈር እየበተነባችሁ ወጥቷል አለ። አረ አለ አሉ። በሩን ከፍተው ሲያዩ ዓልይ ነው። ሱብሓነላህ። አቡበከር ከሄዱ ምን ሰው አለ ማን አለ አስወጣ። አረ ቤተሰብ ናቸው። ማን አይሻ አለች፣ እንደዚሁም ደግሞ ማን አሉ አስማ አለች። ቤተሰቦች ናቸው። ሂጅራ ተፈቅዶልኛል አሉ። ስለዚህ ከአንተ ጋር እንሄዳለን አሉ። አቡበከር ተደሰቱ። ከእርሱ ጋር የሂጅራ ጓደኛ ልሆን አሉ። ክብር ተሰማቸው፣ ተደሰቱ። እኛስ እንዲህ ችግር አለ እንዲህ ብባል መልሳችን ምንድን ነው? ለዲን ጉዳይ ማለት ነው። አቡበከር ግን ደስታ መጣላቸው። መንገድ የሚያመላክታቸውን አዘጋጁ። ስትራቴጂ አያቸው። ተወኩልና ሰበብ እንዴት እንደሚያገናኙ ስላሰለም መንገድ የሚያመላክታቸውን ከዛ በኋላም ደግሞ አልፎ የሚደበቁበት ዋሻ information የሚያመጣላቸውን። ከዛ በፊት 10ኛው ዓመት ላይ ዓመል ሑዝን የሚባለው የሐዘን ዓመት ተብሏል። ኸዲጃ የሞተችበት፣ አቡ ጣሊብ የሞቱበት፣ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ሙሽሪኮቹ የተለያዩ እርምጃ የወሰዱበት በጣም መከራ የበዛባቸው ዓመት ነበር። ከዛ ዓመታት በኋላ ነው አላህ ይህንን ስደት የፈቀደላቸው። ወጡ ነቢዩ ሰለላሁ ዐለይሂ ወሰለም ጋሩ ሰውር የሰውር ዋሻ የሚባል የተደበቁ። ሙሽሪኮቹ አዋጅ አወጁ። ሙሐመድን ያገኘ ሰለላሁ ዐለይሂ ወሰለም፣ እነሱ እንደሚሉት ሙሐመድ ያሉት እነሱ ናቸው። የእኛ ረሱል ዓለይሂ ሰላቱ ወሰላም የነቢዩ ሰለላሁ ዐለይሂ ወሰለም ስም ሲነሳ ሁላችንም ሰላዋት ማውረድ እንዳለብን ነቢዩ አስተምረውናል። ሙሐመድን ሰለላሁ ዐለይሂ ወሰለም ያገኘ አቡበከርን ረዲየላሁ ዐንሁ እንደዚሁ መንገድ አመላካቹን ብለው መቶ መቶ ግመል ይሰጠዋል አሉ። ሁሉም ተሰማራ። ይህንን ፈልጎ ዛሬም ያላ እከሌ ያለበት የጠቆመ ይህን ያህል ዶላር አለ ይባላል። እነ አሜሪካ፣ እነ ሶሪያ፣ እነ ሩሲያ ይህን ይመድባል። አላህ ይጎዳዋል ካላለ ሊጎዱ አይችልም። ይጠቅመዋል ካለ ሊጠቅመው የሚችል ማንም የለም። ማን ነው የሚጠቅመው? ማን ነው ሊጎዳ የሚችለው? አላህ ካልጻፈብን ምን ሊደርስ አይችልም። ነቢዩ ሰለላሁ ዐለይሂ ወሰለም ወጡ፣ ዋሻ ውስጥ ተደበቁ። የአቡበከር ልጅ አብደላ ማታ ከነቢዩ ሰለላሁ ዐለይሂ ወሰለም ከአቡበከር ጋር ያድራል፣ information ይነግራቸዋል። ጎህ ከመቅደዱ በፊት ደግሞ ሱቢ ላይ ቶሎ ሄዶ መካ ያድራል። እዛ መካ የተኛ ያስመስላል። ቀን ከሙሽሪኮች ጋር ይውላል፣ information ይሰበስባል። ማታ የት ይመጣል? እዛ ዋሻ ላይ ይመጣል። ከዛም ደግሞ ምን ይስተል መንገድ እንዳይታወቅ ደግሞ ፍየሎች፣ ግመሎች፣ ማነው በጎችን ያሰማራሉ፣ የመንገዱን ፋና እንዲያጠፋው። ምግብ የምታመላለሰው አስማ ናት፣ እርጉዝ ናት። ግን እንዳትጠረጠር ምን ያደርግ እሷ ነበር የምታመላለሰው። የሁሉ ስትራቴጂ ነቢ ስ ሰለም ቀየሱ። ወደ መካ ወደ መዲና ሲሄዱ ዱዓ አደረጉ። اللهم أخرجني مخرج صدق وأدخلني مدخل صدق። ወደ አላህ የሁሉ ሰበብ ካደረሱ በኋላ ወደ ማን ተመኩ? ወደ አላህ። ከዛ ደረሱባቸው። አቡበከር ጨነቃቸው። ያ ረሱላላህ አንዳቸው እኮ ዞር ብሎ እኮ ወደ ጫማው ማሰሪያ እኮ ጎንበስ ቢል ያይናል እኮ። አቡበከር ጨነቃቸው፣ የሚሆኑትን አጡ። ነቢዩ ሰለላሁ ዐለይሂ ወሰለም አረጋጓቸው። ይሄን አስመልክቶ አላህ ሱረቱ ተውባ ላይ إلا تنصروه فقد نصره الله፣ እናንተ እኮ ነብዩን ባትረዱ በእርግጥም አላህ ነብዩን ረድቷቸዋል። إذ أخرجه الذين كفروا ثاني اثنين እነዛ የካዱት ህዝቦች የሁለት ሰዎች ሁለተኛውን ከመካ ባወጡ ጊዜ إذ هما في الغار እነሱ ዋሻ ውስጥ ሆኖ إذ يقول لصاحبه لا تحزن ለጓደኛው ባለው ጊዜ لا تحزن አትዘን፣ إن الله معنا አላህ ከኛ ጋር ነው። فأنزل الله سكينته عليه አላህ በሱ ላይ መረጋጋትን አወረደ። وأيده بجنود لم تروها እንደዚሁም ባላዩአቸው ሰራዊትም አበረታው። وجعل كلمة الذين كفروا السفلى የነዛን የካዱትን ሰዎች ከሊማ ንግግር ዝቅተኛ ያደረገው፣ ወደታች ያደረገው። وكلمة الله هي العليا የአላህን ከሊማ ደግሞ እላይ ያደረገው። والله عزيز حكيم። በዚህ መልኩ ነቢ ስ ሰለም ምን ነካ? ሶስት ሁለቱ እኮ ሶስተኛቸው ማን ነው? አላህ ነው አሏቸው ነቢዩ ስ ሰለም። ተወኩል ጥግን አስተማሯቸው። أبشر إن الله معنا አላህ ከኛ ጋር ነው፣ ምንም ነገር አይደርስብንማ። ያን አድርገው ወደ ስደት ሄዱ። ሱራቃ ደረሰባቸው። ሱራቃ ከደረሰ በኋላ ነቢዩ ላይ ልክ ሲደርስ ግመሊቱ ወይም ፍየማን ነው ፈረሱ ትሰምጣለች። አረ ምንም ነገር አላደርጋችሁም ጠብቁኝ ይላል። እጣም ያወጣል። ጣዖት ነው የሚያመልከው። ያዋጣል አያወጣም፣ ልከተል አልከተል፣ አትከተል ላሚል ወጣ። አልሰማህም፣ መቶ መቶ ግመል ነው። ሄዳው ሁለተኛም ሰመጠበት። መጨረሻ ቃል ገባ ምንም እንደማይነካቸው። ይህን ምግብ እንኳ አላቸው አንቀበልም አሉ። በቃ የሚመጡን ሰዎች እመልሳለሁ፣ ቃል ግቡልኝ፣ የሆነ ነገር አድርጉልኝ። ነቢ ስ ሰለም በዑመር ዘመን የተከሰተው የፋርስን አምባር ለሱ እንደሚሰጥ እንዲጻፍለት አደረጉ። ነቢዩ ስ ሰለም ወደ መዲና ገቡ። መዲና ሲገቡ ረቢዕ አልአወል ላይ ነበረ፣ ሶስተኛ ወር። ግን ሂጅራ የታዘዙበት ስንተኛ ወር ነው ብያቸዋለሁ? ሙሐረም ነው። የመጀመሪያ ወር ላይ ነበሩ። ረሱል ዓለይሂ ሰላቱ ወሰላም መካ ሄደው የተለያዩ ነገሮችን ሰሩ። እንግዲህ ሙሐረም ሲመጣ የነቢ ስ ሰለም የስደት ጊዜ ይነሳል። ርዕሱ ላይ እንደተጠቀሰው ደግሞ የሙሳ ዓለይሂ ሰላቱ ሰላም ታሪክ የተጠቀሰበት፣ ሙሳ ዓለይሂ ሰላም ነጃ የወጡበት፣ ፊርዓውንን ያንበረከኩበትም ዕለት ነው አሹራ ማለት። አሹራ ማለት የምን ቀን ነው? የድል ቀን ነው። አላህ ስብሓነሁ ወተዓላ ባሪያዎችን ወደ ድል ቦታ የወሰዳቸው የመለሳቸው ቀን ነው። ረሱል ዓለይሂ ሰላቱ ወሰላም ይህንን ቀን አስመልክቶ በተለያዩ ሐዲሶች እንደተጠቀሰው የሚጾምበት፣ አላህ ስብሓነሁ ወተዓላ የሚመሰገንበት እንደሆነ ረሱል ዓለይሂ ሰላቱ ወሰላም ነግረውናል። ነገር ግን ከዚህ በተቃራኒ ዛሬ ዓለም ላይ ይደረጋል። በተለይ ወደ ኢራን ወደ ኢራቅ አካባቢ ሺያዎቹ ብዙ ቢድዓ ነገሮችን ሁሴን የሞተበት ነው ብለው ሰውነታቸውን እየቧጨሩ ደም በደም እያደረጉ የተለያዩ እንቅስቃሴዎችን የሚያደርጉበት ቀን ነው። ይሄ ከእስልምና አስተምሮ ውጭ ነው። ረሱል ዓለይሂ ሰላቱ ወሰላም መዲና የሄዱ ጊዜ قدم النبي صلى الله عليه وسلم المدينة መዲና ሲገቡ فرأى اليهود የሁዶችን አገኟቸው። تصوم يوم عاشوراء የአሹራ ቀንን ሲጾም አዩአቸው። فقال የዚህ ጊዜ ነቢ ስ ሰለም ما هذا ይሄ ምንድን ነው የምትጾሙት ጾም አላቸው። قال هذا يوم صالح ይሄ እኮ የደጉ ቀን ነው። هذا يوم نجى الله بني إسرائيل من عدوهم አላህ እኮ በኒ እስራኤልን ከአድዋቸው ከጠላታቸው ከፊርዓውን ነጃ ያላቸው ቀን ነው። فصامه موسى ሙሳ አላህን ለማመስገን ጽመውታል አሉ የሁዶቹ። ነቢዩ ምን አሉ? قال فأنا أحق بموسى منكم እኔ ለሙሳ ከእናንተ እኔ የተገባው ነኝ። በአቂዳችን ተመሳሳይ፣ እምነታችን አንድ አይነት፣ መልእክታችን ከአላህ፣ ሁለታችንም ለህዝቦች የተላክን፣ ነቢዩ ለዓለማት ቢሆኑ ሙሳ ለበኒ እስራኤል ቢሆንም ሁሉም ግን ምን ተውሂድን ሊያስተምሩ የተላክንን። ስለዚህ በመገባት በኩል እኔ ይገባለው። فصامه ነቢዩ ጾሙት፣ وأمر بصيامه እንዲጾም ነቢዩ ስ ሰለም አዘዙ። አብዱላህ ብኑ አባስ ረዲየላሁ ዐንሁማ ሲናገሩ ምን ይላሉ? ما رأيت النبي صلى الله عليه وسلم የአላህን መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም አልተመለከትኩም፣ يتحرى صيام يوم فضله على غيره إلا هذا اليوم يوم عاشوراء وهذا الشهر يعني شهر رمضان። ነቢዩ ከሌላ ወር ከሌላ ቀን የበለጠ ጓጉቶ ለመጾም ሲጓጓ ላየው እንደ አሹራ ቀንና እንደ ረመዳን ወርን የመሰለ። በሌላም ሐዲስ ነቢዩ ስ ሰለም አሹራን በሚጾሙበት ሰዓት ላይ እና አብደላህ ብኑ አባስ ጥያቄ ያቀረቡ። يا رسول الله አሉ አብደላህ ብኑ አባስ፣ አንተ የአላህ መልእክተኛ ወይ إنه يوم تعظمه اليهود ይህ እኮ የሁዶች በጣም የሚያከብሩት ቀን ነው፣ والنصارى ነሳራዎችም። ስለዚህ እንዴት ነው አንመሳሰልም ወይ አሉ።
فقال رسول الله صلى الله عليه وسلم የዚህ ጊዜ አላህ መልእክተኛ ነቢዩ صلى الله عليه وسلم ምን አሉ? فإذا كان العام المقبل አላህ ብሎ ኢንሻአላህ አላህ ብሎ የሚቀጥለው ዓመትን ከደረስን صمنا اليوم التاسع ዘጠነኛውን ቀን እንጾማለን። ዘጠኝና ስንት? 10 ማለት ነው። ለምን? ከይሁዶች ጋር ሙኻለፋ ለመሆን። فلم يأت العام المقبل ያኛው ቀጣዩ ዓመት አልመጣም። حتى توفي رسول الله صلى الله عليه وسلم የአላህ መልእክተኛ ነቢዩ صلى الله عليه وسلم የሞቱ ቢሆን እንጂ ነቢዩ ነየቱ፣ ነገር ግን ያን ቀን አልደረሱም። ኢማሙ ሻፊ وأصحابه أحمد وإسحاق وآخرون ሌሎቹ ምን ይላሉ? يستحب صوم التاسع والعاشر ዘጠነኛውና 10ኛውን ቀን መጾም جميعا አንድ ላይ መጾም ይወደዳል። لأن النبي صلى الله عليه وسلم የአላህ መልእክተኛ ነቢዩ عليه الصلاة والسلام صام العاشر 10ኛውን ጾሙ፣ ونوى صيام التاسع ዘጠነኛውን ደግሞ ለመጾም ነይተዋሉ። ስለዚህ ይህንን መጾም ከይሁዶችና ከነሳራዎች ጋር ላለመመሳሰል ነው። قال بعض العلماء ولعل السبب في صوم التاسع مع العاشر ألا يتشبه باليهود في إفراد العاشر 10ኛውን ብቻ ነጥሎ ጾሞ ከይሁዶች ጋር ላለመመሳሰል ነው ነቢዩ ይህን ያሉት። ኢብኑል ቀይም ሲናገሩ የተሻለው ጾም 9፣ 10፣ 11 መጾም የተሻለ ነው ይላሉ። አለዛ ግን 9ና 10፣ 9 ያመለጠው ደግሞ 10ና ስንት 11 መጾም፣ 10ኛውን ቢጾምም ይጠላል ማለት አይደለም፣ ይቻላል። ነገር ግን ሱናውን አግኝቷል። ከይሁዶች ጋር መመሳሰል የተባለውን ግን አምልጦታል ማለት ነው። ስለዚህ ከነሱ ጋር ላለመመሳሰል 9ና 10 በእኛ አቆጣጠር እሁድና ሰኞ ማለት ነው። እሁድ ስንተኛ ቀን ነው? ዘጠነኛው ቀን ነው የአሹራ። 10ኛው መች ነው? ሰኞ ነው። ይህን ግን ጾም ደግሞ ምን አለው አሉ ነብዩ صلى الله عليه وسلم صيام يوم عاشوراء أحتسب على الله أن يكفر السنة التي قبله ያለፈውን ዓመት ወንጀል ያስምራል አሉ። የአንድ ዓመት ወንጀል፣ የአንድ ዓመት ወንጀል ቀላል ነው ወንድሞች? ትናንሹን ማለት ነው። ትናንሽ ወንጀል የሌለበት ሰው ትላልቅ ከሆነ ምናልባት ትላልቁ ይቀልለታል። ምንም ትላልቅም ትናንሽም ከሌለበትስ ደረጃው ምን ይለታል? ከፍ ይልለታል። ስለዚህ ይህንን ቀን መጾም፣ ይህ ቀን ማለት የድል ቀን ነው። ፊራውን ባህር ውስጥ የሰመጠበት ቀን ነው። ተውሂድ የበላይነት የተረጋገጠበት፣ ሽርክ የተንኮታኮተበት ነው። أنا ربكم الأعلى ታላቁ ጌታችሁ እኔ ነኝ የሚለው ፊራውን የተዋረደበት ቀን ነው። ምን ማለት የውሙ ዓሹራ 10ኛው እንጂ የሐዘን ቀን አይደለም። ሺያዎቹ እንደሚያደርጉት ሐዘን ራሳቸውን እየጎዱ እየቀደዱ እያደሙ ይሄ በዚህ የምናሳልፍበት ቀን አይደለም። አልሐምዱሊላህ አገራችን ላይ የለም። ነገር ግን አንዳንድ ስህተቶች አሉ። ያን ቀን ላይ የተለያዩ ምግቦችን ማዘጋጀት ምናምን ጹሙ ነው የተባለው፣ ብሉ አልተባለም። መጾም ነው አንድ ዓመት ወንጀል ያስምራል የተባለው። አንዳንዱ ያን ቀን የተበላ ምግብ ዓመት እንደተበላ ይቆጠራል። ያን ቀን ጾሞ ዓመት ወንጀል ያስምራል እንጂ ዓመት እንደተበላ የሚል የለም። እንደዚህም ያስበዋሉ። ከዚህ አይነት አስተምሮ ርቀን ራሳችንን የምንቀይርበት፣ የምንለውጥበት፣ ተስፋ የምንሰንቅበት እንጂ ሐዘን የምናመጣበት ቀን አይደለም። ዑለማዎች ሲተነትኑ ስለ አሹራ ተስፋ፣ የድል ቀን፣ አላህ ባሪያዎችን የረዳበት፣ ደጋግ ባሪያዎችን የረዳበት ቀን ነው። ስለዚህ አላህን የምናመሰግንበት እንደዚሁም ድል ይመጣል ብለን ተስፋ የምናደርግበት እኛም ኢንሻአላህ አሹራ ሌሎችም አላህ ስብሓነሁ ወተዓላ በሌላውም ቀን ላይ አላህ ድልን ከሚሰጣቸው ሰዎች አላህ ያድርገን ብለን ዱዓ እናድርግ። አገራችን ብቻ እንመልከት፣ ዓለመል ኢስላም እንየው። ዛሬ ፊልስጤም ያሉበት ሁኔታ፣ ሙስሊሙ ማህበረሰብ ያለበት ሁኔታ ምን አይነት ሁኔታ ነው? አላህ ነጃ እንዲላቸው፣ ድል እንዲሰጣቸው፣ የተለያየ የተሳካ ህይወት አላህ እንዲያኖራቸው፣ የተውሂድን የበላይነት የኢስላምን የበላይነት አላህ እንዲያደርግ የሁላችንም ጭንቀት የሚገባል። ይህ ወር ላይ ዙልም መስራት ከባድ ነው ብያቸዋለሁ። አላህ ወንጀል የሚሰሩትን ድንበር ያለፉን ሰዎች ያዋረደበት ቀን ነው። ስለዚህ እኛ ድንበር ከማለፍ ወንጀል ከመስራት የምንርቅበት መሆን አለበት። አላህ ጋር የምንቃረብበት ሰደቃ በመስጠት፣ ኸይር ነገር በመስራት፣ ወደ አላህ በመቃረብ፣ ጥሩ ነገር ላይ በመገኘት የምንቃረብበት ቀን እንጂ ወንጀል እየሰራን አላህ ስብሓነሁ ወተዓላ የሚጠላውን ነገር በመስራት የምንቃረብበት ቀን አይደለም። ይህንን ቀን አላህ ስብሓነሁ ወተዓላ የወፈቀው ሰው፣ ያገኘ ሰው ለመጾም ዝግጅት ማድረግ አለበት። አንድ ሁለት ቀን ጾሞ የአንድ ዓመት ወንጀል ማለት ቀላል አይደለም። ከዚህ በፊት በሆነ ፕሮግራም ላይ አንስቼዋለሁ። የሆነች ነገር ቀደም ብለህ ከሰራችሁ እንዲህ ካደረግ ታክሱ ግብሩ እንደዚህ ይቀነሳል ከተባለ ያ አላህ እንቅልፍ አለ? የመጣብህ 500,000 ብር ነው። ስለዚህ ይሄ ነገር እንዲህ ካረግ 250 ሺህ ይነሳል ቢባል እንዴት ነው? እንቅልፍ አለ? ያን ነገር ለማድረግ እንጥራለን። የዓመት ወንጀል ቀላል አይደለም ወንድሞች። ይህን ጥቅም የምናገኘው ቅያማ ቀብር ስንገባ ነው። ሐቂቀተን የቀብር ሰዎችን ብትጠይቋቸው ረመዳን ሲመጣ ነው አንድ ዓሊም ምን ትመኛላችሁ ሲባሉ የረመዳንን አንድች ቀን ማግኘት እንመኛለን ይላሉ። ቀብር ውስጥ ያሉ ሰዎች ሱጁድ ማድረግ ይመኛሉ። ሱጁድ ግን የለም። اليوم عمل ولا حساب፣ ዛሬ ስራ ነው፣ ሂሳብ የለም፣ ደሞዝ የለም። ነገ ግን ሂሳብ ነው፣ ስራ የለም። حاسبوا أنفسكم قبل أن تحاسبوا አሉ ዑመር። ነፍሶቻችሁን ዛሬ መርምሩ፣ ጥሩ አለ የለም፣ ራሳችሁን ፈትሹ። قبل أن تحاسبوا ከመመርመራችሁ በፊት፣ وزنوها ስራችሁን መዝኑ፣ ያዋጣል አያዋጣም፣ ለአኼራ ይበጃል አይበጅም መዝኑ። قبل أن توزنوا ከመመዘናችሁ በፊት፣ ኦዲት አላህ ዘንድ ከመደረጋችሁ፣ ስራችሁ ከመመርመሩ በፊት ዛሬ ሁሉም ነገር አዘጋጅታችሁ ሂዱ። الكيس من دان نفسه وعمل لما بعد الموت ነው። ብልጥ ጮሌ ማለት ነፍሱን ተቆጣጥሮ ከሞት በኋላ ላለው አገሩ ዝግጅት ማድረግ ነው ተብሏል። አላህ ስብሓነሁ ወተዓላ ድል የምናገኝበት፣ እሱ ጋር የምንቀርብበት፣ የነቢዩን ዓለይሂ ሰላቱ ወሰላም ሐያት ሁልጊዜ እየተማርን፣ ታሪካቸውን እያነበብን፣ የእሳቸውን ሐያት ህይወት የምንኖርበት፣ የእሳቸውን መንገድ የምንከተልበት አላህ እንዲያደርገን እየተመኘው የዛሬውን ፕሮግራም በዚሁ አጠናቅቃለሁ። አላህ ሰምቶ ከሚጠቀሙ ሰዎች አላህ ያደርገን። አላህ ስብሓነሁ ወተዓላ ሁላችንም በመልካም ነገር የምንተባበር አላህ ያደርገን። ሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ማህሊ ቲዩብ ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።